መጀመሪያውኑ ሳታጠኑ ትገባላችሁ። ከዛ በኋላ ደግሞ እየዬ ትላላችሁ። አቤት አረ ሴቶች ልብ ግዙ፣ ልብ ግዙ። እውነቴን ነው የምላችሁ፣ ልብ ግዙ። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንደምን አላችሁ? ሰላም ናችሁ ወይ? በያላችሁበት ቦታ ሰላማችሁ ይብዛ። ዛሬም እንግዲህ በአዲስ ቪዲዮ ተከስቻለሁ ማለት ነው። ለቤታችን አዲስ የሆናችሁ ቤተሰብ እያረጋችሁኝ አበረታቱ ማለት ፈልጋለሁ። ዛሬም ደግሞ በዚህ እህታችን ሁለተኛ ቪዲዮ ነው የሰራሁት። ከዚህ በፊት አስታውሳለሁ ከ3 ወር በፊት ወይም ከ4 ወር በፊት የሆነ ቪዲዮ ሰርቼ ነበረ። በጣም ብዙ ሰዎች አስተያየት ሰጥታችሁኝ ነበረ። ዛሬም አስተያየታችሁን እንደምታሳፍሩ comment ላይ እንደምታሳፍሩ ነው የሚባለው፣ እንደምትጽፉ ማለት ነው። እንደምታሳፍሩ ማለት ልዩነት አለው። አማርኛ ችግር አለብኝ፣ ተበድሬ ነው የምናገረው ማለት ነው። So ዛሬ ላውራ የመጣሁት የሶፊያ ልክ ነው የቶፊክ ልክ አይደለም ልል አይደለም። እናንተ ሴቶች ጅልና ጅላንፎች ማለት ነው። አረብ ሀገር ላይ አረብ ሀገር የመጣች ሴት የትኛዋም ሴት ማለት ነው የትኛዋም ኢትዮጵያ ላይ አዛባ አውጥታ እግር ታጥባ የማታቅ ሴት ብትሆን አረብ ሀገር መታ ጀግና ነው የምትሆነው ማለት ነው። አንዳንዶች ደግሞ አረብ ሀገር መታችሁ ቀምሳችሁ ኢትዮጵያ ሄዳችሁ ንፍጣም ትሆናላችሁ። እመቤቴን ነው ምላችሁ። ዛሬ የመዳም ቅመሞች ለዩቱብ ብላችሁ ንፍጣም የሆናችሁ ብዙ የመዳም ቅመሞችን ስም ያጠፋችሁ ብዙ ልጆች አለ። እኛ የምናውቀው የመዳም ቅመሞች ጀግና፣ ብርቱ፣ ጠንካራ ሆኖ ነው የምናውቀው። እየየ እያሉ እየመጡ አይደለም የምናውቀው ማለት ነው። ኢትዮጵያ ላይ የሆነ ነገር ተፈጠረ ቢባል ደሃ ሰው ብናይ የተበደለ ሰው ብናይ ልክ አይደለም ብለን አረብ ሀገር ላይ ሆነን ለኢትዮጵያ ሰው ፍትህ የምንጠይቅ እውነታውን የምናወጣ ለደከመው የምንደግፍ እኛ የመዳም ቅመሞች በመልካምነትና በጥሩ ነገር ነው የምንተዋወቀው ማለት ነው። አንድ ሰው YouTube channel ቢከፍት እኛ የምንደግፈው ሰው ከሆነ እስከ ጥግ የምንሄድ የምናበረታታ ማለት ነው። ግን አንዳንድ የመዳም ሸቃሎች አረብ ሀገር አይተን ተምረንበት ኢትዮጵያ ላይ 600,000 ብር ከፍሎ COC ከተፈተነ የበለጠ እኛ ነን የተፈተንነው ማለት ነው። አስባችኋል? እንዴት ነው አረብ ሀገር አይተሽ ኢትዮጵያ ሄደሽ ሁሉንም ነገር አረብ ሀገር የመጣች ሴት ታውቃለች። እውነቴን ነው ምላችሁ። የሰው ህይወት ላይ የምትማር ሴት ደግሞ ብልህና ብልጥ ናት ማለት ነው። እች ልጅ አረብ ሀገር መታለች፣ ሁሉንም ነገር አይታለች። ከዚህ በፊት ብዙ ሴቶች አረብ ሀገር ላይ ለፍቶ ግሮ ጥሮ ወደዛ ሂጂ ወደዚህ ነይ እየተባሉ የተሰሩትን ገንዘባቸውን ተነቅጦ በባዶ እጅ እንዳይወጡ ታውቃለች። ለምን መጀመሪያው ማንነቱን አላጣራች? ዘው ብላ ገባች። ይኸው አሁንም ዘው ብላ ወጣች። አንዳንድ ሴቶች እመቤቴን ነው ምላችሁ ለዩቲዩብ ብላችሁ ምሰሩት ነገር ከሆነ ነገ ላይ እመቤቴን ነው ምላችሁ ልጅ ወልዳችሁ ከብዳችሁ ትልቅ ቦታ ደርሳችሁ በኋላ እያንዳንዷ ከሀ እስከ ፓ ዋጋ ታስከፍላችኋለች። ዛሬ ላይ ሊሄድ ነው ሊሄድ ነው እያላችሁ ከቤት ምትወጡ ሻንጣችሁን ይዛችሁ ተጣላን እንዲሆነን ብላችሁ እናንተ prank ሊሆን ይችላል። ዛሬ ላይ ገንዘብ እየሰራሽ ሊሆን ይችላል። ነገ ላይ ግን እመቤቴን ነው ምላችሁ ሁሉም ነገር ከሀ እስከ ፓ ዋጋ ታስከፍላችኋለች። እኔ ብዙ ጊዜ ስናገር ታውቃላችሁ፣ ለሴቶች ደጋፊ ነኝ አውቃለሁ። ግን ዋጋችሁን ትከፍላላችሁ። እመቤቴን ነው ምላችሁ ታይታላችሁ ማለት ነው። አሁንም የቶፊቅና የሶፊያ ነገር ውሸት ሊሆን ይችላል። ነገ ላይ ታረቀን ብሎ ሊገናኙ ይችላሉ። እኔ የትኛውንም የሚዲያን ነገር እውነት ነው እመኑ ብዬም አላሳምናቸውም። አሁንም ይሄ ነገር ውሸት፣ prank፣ ጨዋታ ሊሆን ይችላል። ምክንያቱም ሁል ጊዜ ሰው ውሸት ሲሰራ ማንም አያምናቸውም ማለት ነው። ከዚህ በፊት ታውቃላችሁ ቶፊክና ሶፊያ ምንድን ነው ያሉት? ተለያይተናል ተጣልተን ብሎ እሷም ሻንጣዋን ይዛ ወጥታ ቤት ተከራይታ ከዛ በኋላ ደግሞ prank ነው ታረቀን አሉ። በሁለተኛ ደረጃ ደግሞ ታውቃላችሁ እሷ ሻንጣዋን ይዛ ትኬት ቆርጣ አየር ማረፊያ ደረሰች። ከካሜራ በስተጀርባ ያሉትን ነገሮች እኛ የመዳም ሸቃሎች አናቅም። አሁንም ቢሆን ለቶፊክም አትደግፉ፣ ለሶፊያም አትደግፉ። እውነታው ከዚህ በኋላም ታዩታላችሁ። ታርቋሉ ተብሎ ካልመጡ ምንትዋብ ወይም ከቤራ ዩቱብ አትበሉ ማለት ነው። ታዩታላችሁ። አሁንም ታርቆ ይመጣሉ። አሁን አይታረቁ እያልኩኝ ሳይሆን ውሸት ነው፣ ውሸት ነው፣ በቃ ውሸት ነው ብዬ ነው ማስበው። ምክንያቱም እውነት ቢሆንም ከመጀመሪያው ትዳሩን ውሸት ነው፣ እቃ ይሄ ቀለበት የተደረገ ነገርን ውሸት ነው፣ ቤተሰብ እንትን የተባለ ውሸት ነው ማለት ነው። ታውቁታላችሁ ሚዲያ ላይ ያሉትን ነገሮች በሙሉ። የሶፊያ አክስት ከዚህ በፊት ምን እንዳለች ታስባላችሁ አደለ? ውሸት ነው። ከዛ ደግሞ ሚዲያን ጉድ ያስባለ ነገር የነ አብርሽና የነ ሩታን ነገር ታውቁታላችሁ ሁላችሁም። ሩታ የአዲስ አበባ ልጅ ናት፣ አብርሽ ደግሞ የቡታጅራ ልጅ ነው ተብሎ መጣን አደለ? መጨረሻ ላይ ለዩቱብ አስባችኋል? እየዬ ብላ ሩታ ማለት ነው እየዬ ብላ ስታለቅስ ስትንፈራግረር አየናት። ከዛ መጨረሻ ላይ ሁሉም ነገር ውሸት ሆኖ ተገለጸ። አሁንም የእነሱ ነገር ታዩታላችሁ። ሽማግሌ ተልኳል፣ ሽምግልና ተልኳል፣ እንዲህ እንዲህ ሆነናል ይላሉ። አሁን ከትንሽ ቆይታ በኋላ ታዩታላችሁ ሁሉም ነገር ተገላቢጦሽ ሆኖ ውሸት ሆኖ ይመጣል ማለት ነው። እኔ በጣም ነው የገረመኝ። ስለዚህ ሚዲያ ላይ ያሉትን ነገሮች እመቤቴ ነው የምላችሁ፣ የትኛውንም ነገር እኔ አላምንም፣ ምኑንም ማለት ነው። ሁሉም ድብልቅልቆች ነው። ትላንትና ሰምተን ከነስ እውነት እኔ እውነት ለመናገር የነ አብርሽን ቪዲዮ እያየሁኝ አንድ ጊዜ ሩታ ወንድሜ ሊከለክለኝ ነው ምናምን ብላ አሁንም ቪዲዮ እየቀረጽኩኝ ያለው ሽንት ቤት ላይ ሆኜ ነው ብላ የሆነ ቪዲዮ ሰርታ እመቤቴን ነው ቪዲዮ እስከሚያልቅ ድረስ አብሬያት አልቅሻለሁ። እና በኋላ ላይ ሁሉም ነገር ውሸት ሆኖ ሲመጣ በጣም ነው ያዘንኩት ማለት ነው። አያችሁ፣ እንደ እኔ እንደዚህ ጀብዛ የሆናችሁ ሰዎች ከነሱ እኩል አታልቅሱ። ቅንብር ነው ብዬ ነው ማስበው። ሁልሽም ነገር ቅንብር ነው። በጣም ያሳዝናል። ግን ከምንም ነገር የምንጠብቀው ነገር አይደለም። ለማንኛውም ማለት ነው ለሁሉም ነገር እኛ የምንፈልገው አሁንም ሰላም ነው። ሴቶች ደግሞ በዚህ አጋጣሚ ተጠንቀቁ። በቃ ለየትኛውም ነገር የከተማ ወንድ ለትዳር አይሆንም። YouTuber ለትዳር አይሆንም። TikToker ለትዳር አይሆንም። ፌስቡክ ገጽታ ያለው ወንድ ለትዳር አይሆንም። በቃ የ6 ወር የ7 ወር ነው። ሚዲያ ላይ የምናወጣቸው ትዳሮች በሙሉ በረከት የለም። በሁሉም በኩል አይተናል፣ በረከት የለም። ስለዚህ ያገባችሁ ባሎቻችሁን ሚስቶቻችሁን ደበቅ አድርጉ። በቃ በተለያዩ ስራዎች ኑ። ግዴታ prank መደራረጎች አይደለም። ሴቶች ደግሞ ስታገቡ አጣሩ፣ ማንነቱን አይታችሁ አግቡ። እንዲሁም ባል ነው ስለተባለ ወንድ ነው ስለተባለ ብቻ እየሮጣችሁ አትግቡ። እየሮጣችሁ የገባችሁትን እየሮጣችሁትን የምትፈቱት። በሩጫ ላይ የተለበሰ ሱሪ በሩጫ ላይ ነው የምፈታው፣ ቦታውንም ሳትደርሱ። ስለዚህ ቀስ በሉ፣ ተረጋጉ። የታባቱም አይሄድም። ልታገቢ አስበሽ ከሆነ ፈጣሪ የፈቀደልሽ ከሆነ የትም አይሄድም። እንጂ አትፍጠኑ። በቃ ሁሉም ነገር ኃላፊ ነው። በዚህ ምድር ላይ ማያልፍ ነገር የለም። በቃ ከሰማይና ከምድር ውጭ ሁሉሽም ያልፋል። እና ዛሬ ሀቢብያት ይዤላችሁ የመጣው ቪዲዮ ይህንን ይመስል ነበረ። ሁላችሁም አስተያየታችሁን comment ላይ ጻፉልኝ። ስለነበረን ቆይታ በሙሉ በጣም እያመሰገንኩኝ በቀጣይ ቪዲዮ እስከምንገናኝ ቸር ቆዩ ለማለት ወዳለሁ። Bye bye።
ቢያምም ጨክነሽ መሄድ ግድ የሚሆንብሽ ጊዜ አለ። መገኘትሽ ተራ ነገር የሆነበትን ሰው እንዴት ስለመኖርሽ ልታስረጂው ትችያለሽ?
ስፋትሽ ምን ያህልና የት ድረስ እንደሆነ እስክትሄጂ ድረስ ያልገባውን ሰው እሱን በመፈለግ ምን እየሆንሽ እንደነበር በምን አይነት ቃል ልትገልጭለት ትችያለሽ?